ጉዞ ምን ያህል ተጓዦችን ትጠብቃላችሁ?
እንግዲህ እንደ በዚህ ጉዞ እግዚአብሔር የፈቀደለት ነው። የመጀመሪያ ጉዞ እንደመሆኑ መጠን የቁጥር ልክ አላስቀምጥንም። በእግዚአብሔር ዘንድ አንድም ሰው ዋጋ አለው። ስለዚህ እግዚአብሔር የፈቀደለት እስካሁን እንግዲህ ወደ 25 ሰው ተመዝግቧል። ከነዛ ውስጥ ደግሞ ወደ 15 ሰው ከፍለዋል። ሌሎቹም ደግሞ ያው ለመክፈል ዝግጅት ላይ ነው ያሉት። ስለዚህ እኛ አቅማቸው የፈቀደ ሁሉ ቢመጣ ሁሉንም ለመቀበልና ሁሉንም ለማስተናገድ ዝግጁ ነን። ቁጥሩ ወደ ላይ ገደብ የለውም። አነሰም ብለንም ደግሞ አንቀርም። የመጀመሪያው ጉዞ እንደመሆኑ የማስታወቂያ ነውና ያገኘነውን ሰው ይዘን እንሄዳለን። አሁን ዋናው በዚህ ለመግለጫ ለመስጠት የተገደድንበት ዋናው ዓላማም ጉዞ ቀርተዋል፣ እስራኤል ጦርነት ነው፣ ስለዚህ ጉዞ ተሰርዟል ብሎ አንዳንዶችም መግለጫ የሰጡ ስላሉ ለዛ መልስ እንዲሆን ነው። ሰላማዊ ጉዞ እንዳለና ምንም አይነት ችግር እንደማይኖር እና የተገኘው ሰው ሁሉ ይዘን እንደምንሄድ እንደማንቀር ለማረጋገጥ ነው። ሌላ ጥያቄ ካላችሁ?
እሺ፣ አመሰግናለሁ። ኤማውስ ከዚህ በፊት ከነበሩ የጉዞ ማህበራት ምን አዲስ የተለየ ነገር ወይም አዲስ ፓኬጅ ይዞ መጥቷል የሚለውና አንድ ሰው ለመመዝገብ ቢመጣ ምን አይነት ዶክመንቶችን ማሟላት አለበት የሚለው።
እሺ፣ እንግዲህ ኤማውስ ከሌሎቹ ጉዞ ማህበራት ያው የተለየ ነገር ላይኖረው ይችላል። ያው ጉዞ ጉዞ ነው። ምናልባት አገልግሎቶችን ተደራሽ ከማድረግ የሰውን ብዙ ጊዜ አሁን አሮጊቶች ናቸው፣ ሽማግሌዎች ናቸው ወደዛ የሚጓዙት። እነሱን በደንብ በመንከባከብ፣ በመደገፍ፣ አንዳንድ ቦታዎች ላይ የማይመቹ ቦታዎች ላይ እነሱን አብሮ የመደገፍ የተለያየ የምናያቸውን ጉድለቶች እናሟላለን ብለን እናስባለን እንደ ኤማውስ። በይበልጥ ደግሞ ሰፊ አገልግሎት ለመስጠት እናቶች ለምሳሌ ብዙ ጊዜ ከዚህ እስራኤል ድረስ ሄዱና አንዳንድ ነገሮች ሳይመቻችላቸው ቁርባን ሳይቀበሉ ምን ሳይሉ ይመጣሉ። ነገር ግን ኤማውስ ላይ ግን እንደዛ አይነት ነገር ሲሆን መንገድ ላይም እንኳን ሆነው ሰዎች ራሳቸውን ካዘጋጁ ስጋውና ደሙ ተቀብለው እንዲመጡ ሰፊ የአገልግሎት ስራ እንሰጣለን። መንገድ ላይም አብረውን ከሚሄዱ ካህናት ጋር ንስሐቸውንም የሚጨርሱበት፣ ራሳቸውን ለካህን የሚያሳዩበት እና ከዛ በኋላ አስፈላጊውን ጸሎት የምናደርግላቸውና ወደ ስጋውና ደሙ እንዲደርሱ ለማድረግም ሰፊ ስራ እንሰራለን ለማለት ነው። የክህነት አገልግሎትንም ጭምር አብረን እንሰጣለን ለማለት ነው። እና ሁለተኛ ደግሞ ለጠየከኝ ወደ ኢየሩሳሌም ጉዞ ለማድረግ ምን ያስፈልጋል የሚል ነው። ምናልባት ከ55 ዓመት በታች ያሉትን ማስያዣ ያስፈልጋል። ብዙ ጊዜ ወጣቶች ሄደው አይመለሱም፣ እዛው የመቅረት ነገር ይኖራል። ስለዚህ በእድሜ ገደብ አድርገን ከ55 ዓመት በላይ ምንም ፓስፖርታቸውንና ዶክሜንታቸውን ብቻ ይዘው መጥተው ተመዝግበው መሄድ ይችላሉ። ከዛ በታች ያሉት ግን ወይም ደግሞ እንደ ሁኔታው አይተን ከ45 ዓመት እስከ 55 ዓመት በላይ ያሉትን ያው ሁኔታቸውን እናይና የዚህ ሀገር ያላቸው ሁኔታቸውን፣ ኑሯቸውን፣ ትዳራቸውን፣ ልጆቻቸውን አይተን ይመለሳል ይመጣል የሚለውን እንዲህ physically አይተን የምናየውና ጠይቀን ደግሞ የምንረዳው ነገር አለ። በዛ መሰረት ከዛ በላይ የሆኑትን ማስያዣ አንጠይቅም። ከዛ በታች ያሉትን በተለይ ከ45 ዓመት በታች ያሉትን ደግሞ የግድ ማስያዣ አስይዘው ይሄዳሉ ማለት ነው። ይሄ ማለት በባንክ በዝግ ገንዘብ ያስቀምጣሉ። ለምሳሌ አንድ ሰው ሄዶ እዛ ቢቀር እስከ 30 ሺህ ዶላር ድረስ ይቀጣል። ይዞ የሄደው ድርጅት ማለት ነው። ያ ቅጣት እንዳይቀጣ እስከ 30 ሺህ ዶላር ድረስ ወይም ደግሞ በእኛ እስከ 3 ሚሊዮን ብር ድረስ account ያስቀምጣል ማለት ነው። ከሚከፍለው ገንዘብ ውጪ አስቀምጦ deposit አድርጎ ይሄዳል። ሲመለስ ያ ገንዘብ ደርሶ ተሳልሞ ሲመለስ የሚለቀቅ ገንዘብ ይሆናል ማለት ነው። ይሄ ማለት ምንድነው? ሄዶ እዛ እንዳይቀር ማለት ነው። በዚህ ድርጅት ሄዶ ቢቀር አንድ ወይም ደግሞ በሌላ ድርጅት ሄዶ በሚቀርበት ሰዓት ድርጅቱ ይቀጣል ማለት ነው። ይሄ ደግሞ በተደጋጋሚ ሰው ሄዶ ሲቀር እንደ record ይሆንና ጉዞ ወደ እስራኤል ሁሉ እስከ መሰረዝ ድረስ ይደርሳል ማለት ነው። ለዚህ አይተን መርምረን ነው የምንወስደው ማለት ነው። እስካሁንም የነበሩት የተመዘገቡትም በዚህ ልክ አይተን መርምረን ገንዘብን ማስያዝ ካለባቸው ገንዘብ አስይዘው፣ ገንዘብም የለንም ብለው ደግሞ እንትን ካሉ አዲስ አበባ ላይ ከሆነ ሌሎች ክልሎች ላይ ዋስትና አንወስድም። ለምን በዚህ ሰዓት አሁን ያው ክልሎች ላይ ያለው ነገር ስለሚታወቅ፣ አዲስ አበባ ላይ ያለ ከሆነ ግን የቤት ካርታ ይዘው ከመጡ በዛ መንገድ እናስተናግዳለን ማለት ነው።
እሺ፣ ከጨረሳችሁ።
አልጨረስንም።
ምን ቀረ?
አይ፣ ብዙ ዩቲዩቦች ላይ ወይዘሮ እጅጋየሁ የሰጡት አስተያየት አለ። እሱን አይተውታል ወይ ለማለት ነው።
አይቼዋለሁ፣ ግን እኔ ለሱ መልስ አልሰጥም። አሁን እኔ አሁን ስለ ጉዟችን ብቻ ነው እንጂ አንደኛ ሰው የታየውን መናገር መብቱ ነው። እኔ አሁን እሳቸውም እናቴ ናቸው፣ ምንም ምለው ነገር የለም።
የገንዘብ መጠኑን ማወቅ ይቻላል?
የገንዘብ መጠኑ ማወቅ ይቻላል። ምናልባት ያው እንግዲህ እንደ ገበያ ወይም ደግሞ እንደ አንድ ስራ ያው እንትን ቢልም እኛ ለመጀመሪያ ጊዜ ያው ሁሉን ነገር እንትን ብለን 2800 ነው ዶላር የምናስከፍለው፣ ከሌሎቹም ባነሰ ማለት ነው። አሁን 3500ም አምናም በትንሳኤ በሄድኩም ሰዓት 3000 ከፍዬ ነው የሄድኩት እኔ ራሴ። ለማስታወቂያ እስከሆነ ድረስ ግን ያው ከሌሎቹ ዝቅ አድርገን ቀንሰን ነው ይዘን እየሄድን ያለነው ማለት ነው። አብረን እንድንጓዝ፣ በኤማሁስ ስትጓዙ ደግሞ መንፈሳዊ የሆነ ፍቅር፣ መንፈሳዊ የሆነ አክብሮት፣ መንፈሳዊ የሆነ ትህትና አይተን ተምረን እንመለሳለን ብዬ መልእክቴን አስተላልፋለሁ። ለሚነሳልኝ ጥያቄ ሁሉ ደግሞ መልስ ለመስጠት ዝግጁ ነኝ። አመሰግናለሁ።
እሺ፣ እንግዲህ ብሩክ ያው መጨረሻ ላይ እናደርጋለን ብዬ ነው፣ አባታችን ጨርሱ። እንግዲህ አባታችን በመንፈሳዊ ጉዞ በመጓዝ፣ በመጎብኘት፣ በማስጎብኘት፣ ቃለ ወንጌልን በማስተማር በተለይ እስራኤል ሀገር በጣም የብዙ ዓመት የረጅም ዓመት ልምድ ያላቸው ናቸው። ታስታውሱ እንደሆነ የዛሬ ዓመት ጦርነቱ ገና መጀመሩ ነበር። እስራኤልና ፍልስጤም ጋዛ ሰርጥ ላይ ስለነበረ፣ ገና የተጀመረበትም ስለነበረ በዛ በጸጥታው ምክንያት ነበረ እንደተጀመረ የሌለው። አሁን ግን እንደውም ታስታውሱ እንደሆነ ወደ ሚያዝያ አካባቢ መንፈሳዊ ጉዞ ማህበራትና የእስራኤል ኤምባሲ አንድ ላይ ሆነው ሚዲያዎቹን ወስደው ነበረ። ሚዲያዎቹን ኢትዮጵያ ውስጥ ያሉትን በርካታ ሚዲያዎች የወሰዱበት ምክንያት ደግሞ ምን ነበረ? እነ ጥበቡ በለጠ ምናምን ጨምሮ በጣም ብዙ ጋዜጠኞችን ወስደዋል። ለምን ነበር የወሰዱት? እዛ ያለውን ሁኔታ አይተው አገሩ ሰላም ነው፣ ማንኛውም በቱሪስት ቪዛ የሚመጣ ወይ ደግሞ መጎብኘት የሚፈልግ ካለ ሁሉ ነገር ነፃ ነው፣ መታችሁ መዘገብ ትችላላችሁ የሚለውን አጠቃላይ ለማሳየት ነበረ። ያን ጊዜ ያው ታስታውሱ እንደሆነ የእስራኤል ኤምባሲም PR ኡም እንደገና አምባሳደሩም አብረው ሆኖ በጋራ ነው መግለጫ የሰጡት የነበረው። ስለዚህ አሁን ያለው ነገር ሰላም ነው። ጦርነቱ እዛ አካባቢ ፍጹም የለም። ካሉት ከሌሎች ሀገራት ጋርም ባለው የተኩስ አቁም ስምምነት ላይ ስለሆነ ያለው ቱሪዝሙ በፍጹም እንዳይቆም ነው የእስራኤል ኤምባሲም እስራኤልም፣ ምክንያቱም አንደኛው ገቢ፣ አንደኛው ትልቁ ገቢ በዚህ ወቅት የሚሄዱ በገናና በጥምቀት እንደዚሁም ደግሞ በፋሲካ የሚሄዱ ተጓዦች ከፍተኛ ገቢውን የሚያመጡበት ስለሆነ የእስራኤል ሀገር ራሱ ኤምባሲውም ሁሉም ለራሱ ሲል ነው የሚያደርገው፣ ለራሱ ሲል ነው የሚያደርገው። በተረፈ 12 ቀን ነው ቆይታው ብለውናል አባታችን። ሌላው እንግዲህ
ያው midnight ነው ከዚህ አውሮፕላኑ ወደ እስራኤል የሚሄደው፣ ሲነጋ ነው እስራኤል የምንደርሰው በ17 ጠዋት። ስለዚህ አሜሪካና ካናዳ ያላችሁ የተመዘገባችሁ እህቶችና ወንድሞች በዛ ሰዓት ይሄን ሰዓት በኢትዮጵያ ሰዓት አቆጣጠር ወደ ፈረንጆች ቀይራችሁ በዚህ ቀን እስራኤል እንገናኛለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ከሁላችን ጋር ይሁን። መልካም የልደት በዓል ይሁንልን። 11 21 29 77፣ በ09 30 79 51 99፣ በ09 11 22 96 51፣ በእነዚህ ቁጥሮች ከስርም በሚገኘው አድራሻ እና ኤማሁስ JW ብላችሁ በዩቲዩብም ገብታችሁ በፌስቡክም ገብታችሁ መከታተል ማየት ትችላላችሁ። በኦንላይንም መመዝገብ ትችላላችሁ። በተለይ ከውጭ ሀገር ከአሜሪካ የደወላችሁ፣ ከካናዳ የደወላችሁ ያው የእናንተንም ጉዞ እንደሚገባ እናንተ ትኬት ከዚህ አትሉም፣ የእንትኑን ብቻ የሆቴሉንና እዛ የምሰነብተው የጉብኝቱን የምግቡን የሁሉን ነው እንጂ ሌላ ነገር ስለሌለ ቀጥታ ሰዓቱን እናሳውቃለን። በዚህ አጋጣሚ ከውጭ የተመዘገባችሁ፣ ከአሜሪካም ከካናዳም የተመዘገባችሁ ሰዎች በኢትዮጵያ ሰዓት አቆጣጠር በታህሳስ 26 ከቀኑ 12 ሰዓት ጀምረን ወደ ኤርፖርት
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች እንደምን ዋላችሁ? በያላችሁበት የሰዓት አቆጣጠር እንደምን አደራችሁ? አሁን የምንገኘው በ4 ኪሎ ቅድስት ሥላሴ ሶስተኛ ፎቅ በሚገኘው የኤማሁስ ቢሮ ነው። እንግዲህ የቤተ ክርስቲያንን ዶግማና ቀኖና ትውፊትን በጠበቀ መልኩ ይህ የመንፈሳዊ ጉዞ ተዘጋጅቶላችኋል። ከስር በምትመለከቱት ስልክ ቁጥር እየደወላችሁ መመዝገብ ትችላላችሁ። እንኳን አደረሳችሁ።
Cut.